በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ውድ የልዑል እግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ሁሉ ወዳጆች፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሥርዓተ ስግደት አሰጋገድና አፈጻጸሙ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምን እንደሚመስልና ስርዓቱን ምን እንደሚመስል በታሪክም በተግባርም እናያለን። እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። ስርዓተ ስግደት እንግዲህ በቅዱሳት መጻሕፍት ስግዱ ለእግዚአብሔር ባጸደ መቅደሱ፣ በተቀደሰው በመቅደሱ ለእግዚአብሔር ስገዱ በማለት ነቢየ እግዚአብሔር ቅዱስ ዳዊትም እንደነገረን ለእግዚአብሔር ስግደት እንደሚገባ መጻሕፍት አብራርተው ይነግሩናል። አባቶቻችንም በቅዳሴያቸው ላይ በደረሱት ድርሰት ስግዱ ለእግዚአብሔር በፍርሃት፣ በፍርሃት ሆናችሁ ለእግዚአብሔር ስገዱ በማለት ቅድስት ቤተ ክርስቲያን ድምጿን ከፍ አድርጋ የምትናገረው ኃይለ ቃል ነው። ስግደት ሁለት አይነት ነው። ስግደት በሁለት ይከፈላል። የመጀመሪያውና ዋነኛው የአምልኮ ስግደት ነው። የአምልኮ ስግደት ማለት ለእግዚአብሔር የአምላክነት፣ ለእግዚአብሔር የገዥነት፣ የተገዥነት ስግደት የምንሰግደው ነው። ገዢ የሆነው፣ ፈጣሪ የሆነው፣ አምላክ የሆነው፣ ሕያው የሆነው፣ የሚያድነው ለኢየሱስ ክርስቶስ የሚገባ የአምልኮ ስግደት ነው። እኛ ልጆቹ የሆን፣ ተገዢዎቹ የሆን፣ የእግዚአብሔር የሆን ሁሉ የምናቀርበው የልጅነት ስግደት የአምልኮ ስግደት ነው። ለክብሩ የምንገዛው፣ ለክብሩ የምንንበረከከው ማለት ነው። ሌላው ሁለተኛው የጸጋ ስግደት ነው። የጸጋ ስግደት እግዚአብሔር ላከበራቸው፣ እግዚአብሔር ለመረጣቸው ሁሉ የጸጋ ስግደት እንሰግዳለን። እንዲሁም ለሰዎች የአክብሮት ስግደትን በተጨማሪ እንሰግዳለን። እደግ ያሳድግህ ለመባል አባቶቻችንን እናቶቻችንን ዝቅ ብለን አክብረን በመንገድም ይሁን በቤት ውስጥ የአክብሮት የስግደት የምርቃት በረከትን የምናገኝበት የአክብሮት ስግደትም አለ። ስለዚህ የአምልኮ ስግደት በሚሰገድ ጊዜ ምን ምን ይከለከላል ወይንስ ደግሞ ምን ምን የማይደረጉ ነገሮች አሉ ስንል፣ በስግደት ጊዜ የሚከለከሉና የማይከለከሉበት ጊዜ አለ። ለምሳሌ የአምልኮ ስግደት ወይም ደግሞ ማንኛውንም ስግደት የምናከናውንባቸውና የማናከናውንባቸው ዕለታት አሉ። ለዚህም ቀዳሚት ሰንበት፣ ዕለተ ሰንበት እንዲሁም ደግሞ የግዝት በዓላት የሚባሉት በ12 የበዓለ ቅዱስ ሚካኤል፣ በ21 የበዓለ እግዝእትነ ማርያም በዓል፣ በ29 የበዓለ እግዚአብሔር ወርሃዊ መታሰቢያ በዓላቶች፣ በእነዚህ 5 ቀናት ከዕለተ ሕማማት ሳምንት ውጪ በእነዚህ ዕለታት ስግደት አይከናወንም። የማንኛውም አይነት ስግደት በእነዚህ ቀናቶች አይከናወንም። በበዓለ ሕማማት ከሰኞ እስከ ዓርብ እስከ ዕለተ ስቅለት ባለው በዚህ ሳምንት ግን የግዝት በዓልም ቢሆን ስግደት ይሰገዳል። በፍትሐ ነገሥት በሚገባ ተጽፎ እንደምናገኘው ማለት ነው። ይሰገዳል ማለት ነው። ሌላው የአምልኮ ስግደት በቤተ መቅደስም በመኖሪያ ቤታችንም በመስሪያ ቤታችንም ልንሰግደው የሚገባ ስግደት ነው። ሌላው የአምልኮ ስግደትን ስናከናውን ቀኖናዊ ስግደት አለ። ስግደት የጠላታችን የዲያብሎስ ድል መንሻ ከሆኑት መሳሪያዎች አንዱ ነው። ጠላታችን ዲያብሎስን ድል የምንነሳበት መሳሪያ አንደኛው ስግደት ነው። ስግደት፣ ጾም የማይለያዩ፣ ጸሎት የማይለያዩ የአንድ ክርስቲያናዊ የዕለት የዕለት ተግባር ነው። ስለዚህ በምንሰግድ ጊዜ ለምሳሌ ቀኖና ወይም ደግሞ በኃጢአታችን በበደላችን የተሰጠን ቀኖናዊ ስግደት በእነዚህ የግዝት በዓላት ቀናቶች አንሰግድም። ይህን ስግደት ስንሰግድ ሊከለክለን የሚችለው እነዚህ የግዝት ቀናቶች እንጂ ተፈጥሮአዊ የሆነ ልማድ አንስት ደመጽጌ የሚባለው የሴቶች ጉዳይ ብለን የምናነሳውና የምናውቀው ይህ ተግባርና ታሪክ ስግደትንም ጸሎትንም የማይከለክል መሆኑን ሁላችንም ልንረዳ ያስፈልገናል። ምክንያቱም አንዲት ሴት ደመጽጌ ወይም ደግሞ ልማድ አንስት ላይ ሆና ስግደት መስገድ፣ መጾም፣ መጸለይ፣ ጸበል መጠጣት፣ መስቀል መሳለም፣ የጸሎት መጻሕፍቶችን ይዛ መጸለይ ትችላለች። ምክንያቱም በአዲስ ኪዳን እመቤታችን ከሦስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድ ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሊወለድ በመጋቤ ሐዲስ በመላከ ብስራት በቅዱስ ገብርኤል ጸጋን የተመላሽ ደስ ይበልሽ፣ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ኢየሱስ ክርስቶስ የተባረከ ነው። ከአንቺ የሚወለደው በግብረ መንፈስ ቅዱስ አካላዊ ቃል በማኅፀንሽ ያድራል፣ ይጸልልብሻል፣ እርሱን ትወልጃለሽ ብሎ ቅዱስ ገብርኤል ባበሰራት ጊዜ እንዴት ይሆናል ወንድ ሳላውቅ እንዴት ይሆናል ብላ ድንግልናዋን በማረጋገጥ ንጽሕናዋን በማረጋገጥ ለቅዱስ ገብርኤል ስትመልስለት እስመ አልቦ ነገር ዘኢይስአኖ ለእግዚአብሔር ነው ያላት። በሉቃስ ወንጌል ምዕራፍ 1 ከቁጥር 38 ጀምረን ስናነብ እንደምንረዳው ለእግዚአብሔር በእውኑ የሚሳነው ነገር የለም። እነሆ መንፈስ ቅዱስ ያድርብሻል፣ የልዑልም ኃይል ይጸልልብሻል ብሎ ሲያበስራት ይኩነኒ በከመ ትቤለኒ፣ አንተ መልአክ፣ የእግዚአብሔር መልአክ ይሁንልኝ፣ ይደረግልኝ፣ እነሆ እኔ ለእግዚአብሔር አገልጋዩ እነሆ አለሁ ባለች ጊዜ ቃል በእርሷ ተዋሃደ። ቃል ስጋ ሊሆን፣ ስጋ ሰው ሊሆን፣ ሰው አምላክ ሊሆን ተጸነሰ። ያን ጊዜ መንፈስ ቅዱስ ሲሞላባት እነሆ ምስጋናን አቀረበች። ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል። የባሪያይቱን የተዋረደችውን የተናቀችውን የሴቷን መርገም፣ የሴቷን መቆሸሽ፣ የሴቷን እርግማን ያስወገደ እግዚአብሔርን ነፍሴ ታከብረዋለች፣ መንፈሴም በመድኃኒቴ በአዳነኝ የሴቶችን ነቀፌታ ባስወገደ ደስ ይላታል ነፍሴ ሐሴት ታደርጋለች። ትውልድ ሁሉ ነቀፌታቸው የተወገደላቸው በንጽህናዋ በቅድስናዋ አምላክ ማደሪያው ያደረጋት ድንግል ማርያም የሴቶች እርግማን የሴቶች መቆሸሽ መዋረድ ስለተወገደ ያን ጊዜ ትውልድ ሁሉ ብፅዕት ይሉኛል አለች። መርገማቸው በእርሷ ተወግዷልና መሳደዳቸው መዋረዳቸው በእርሷ ተቋርጦላታልና ተቋርጧልና የሴቶቹ መርገም ተቋርጧልና እነሆ ትውልድ ሁሉ ብፅዕት ይሉኛል፣ ያመሰግኑኛል። ትውልድ ሁሉ ብፅዕት ይሉኛል። ትውልድ ሁሉ እስከ ዕለተ ምጽአት የሚወለድ ትውልድ ሁሉ ብፅዕት ይላታል። ስለዚህ ብፅዕት የተባለችው እናታችን ድንግል ማርያም የሔዋንን መርገም አስወግዳላታለች። በእንተ ሔዋን ታህጾ ኆኅተ ገነት ወበእንተ ማርያም ተርህወ ገነት። በእመቤታችን ገነት ተከፍቷል። የተዘጋው በሔዋን የተዘጋችው ገነት በእመቤታችን በዳግማዊት ሔዋን ተከፍቷል፣ መርገምም ተወግዷል። ስለዚህ ሔዋን በኦሪት ዘፍጥረት ምዕራፍ 3 ቁጥር 9 ላይ ድሚ በጻዕር ውለጅ ምጥሽ ጻዕርሽ የበዛ ይሁን ተብላ የተረገመችው ዕፀ በለስን እንዳደማሻት አንቺም ድሚ የተባለችው ሔዋን መርገሟ በድንግል ማርያም አማላጅነት ተወግዶላታል። ስለዚህ ደመጽጌ ወይም ደግሞ ልማደ አንስት ላይ ሆነን ንጹሐን አይደለንም፣ አንጾምም፣ አንጸልይም፣ አንሰግድም፣ መስቀል አንሳለምም፣ በረከተ እግዚአብሔር አንቀበልም ብለን የምናስብ ሰዎች ካለን በጨለማው ዘመን በሔዋን እርግማን ውስጥ የምንኖር መሆኑን የሚያጠይቅ ስለሆነ ከዚህ አስተሳሰብ ልንወጣ ያስፈልገናል ማለት ነው። እመቤታችን አማላጃችን የምንላትና የተሰኘችበት በሔዋን የተዘጋው በሔዋን የመጣው እርግማን በእርሷ ስለተወገደልን ነውና ሁላችንም ይህንን በማወቅና በመረዳት በአዲስ ኪዳን ነፃ የወጣንና መርገማችን የተወገደ ከጨለማው ወደ ብርሃን የወጣን መሆናችንን ማወቅና መረዳት ያስፈልገናል ማለት ነው። ስለዚህ አንዲት ሴት ልማደ አንስት ላይ ሆና መስገድ፣ መጾም፣ መጸለይ እንደምትችል ማወቅና መረዳት ይኖርብናል። ከዚህ በመቀጠል ስግደት፣ የአምልኮ ስግደት ሰጊድ የምንለው፣ ሌላው ደግሞ አስተብርኮ የምንለው ምን እንደሚመስል እናያለን። ወደሚቀጥለው እንሄዳለን። የተከበራችሁ ውድ የልዑል እግዚአብሔር ቤተሰቦች፣ ስግደት የአሰጋገድ ስርዓቱ በቅድስት ቤተ ክርስቲያናችን ሕግና ስርዓት በሶስት ይከፈላል። በሶስት ከፍለን የአሰጋገዱን ስርዓት እንመለከታለን። አድንኖ የሚባል ስግደት አለ፣ አሰጋገድ አለ። አስተብርኮ የሚባል አሰጋገድ አለ። እንዲሁም ደግሞ ሰጊድ የሚል የአሰጋገድ ስርዓት አለ። አድንኖ የሚለውን ስግደት ስንመለከት ከአንገታችን ዝቅ በማለት ለምሳሌ ውዳሴ ማርያም ስናደርስ ቅድስት ሆይ ለምኝልን የሚለው ቃል ስንደርስ ቅድስት ሆይ ለምኝልን በማለት አድንኖ የሚል ስግደት እናቀርባለን። እንዲሁም በተጨማሪ ደግሞ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት ሰግዳለሁ ስንል አሁንም የአድንኖ አሰጋገድ ስርዓትን እናሳያለን፣ እንገልጻለን በዚህ ማለት ነው። ሌላው ሁለተኛው አስተብርኮ ነው። አስተብርኮ ማለት በግዝእት በዓላቶች ጭምር የምናደርገው ነው። እርሱም እንዴት ነው? ጉልበታችንን በርከክ በማለት አሜን ብለን የምናቀርበው ምስጋና ነው። ለምሳሌ በዚህ ጊዜ አሜን ብለን ስንሰግድ ይህ አስተብርኮ ይባላል። አስተብርኮ ማለት ግንባራችን መሬት ሳይነካ ጉልበታችንም መሬት ሳይነካ የምናደርገው የአሰጋገድ ስርዓት ይህ ነው ማለት ነው። በሶስተኛ ደረጃ ግን የምናየው ስግደት ሰጊድ ነው። እርሱ ቀኖና ተሰጥቶንም የምንሰግደው የአምልኮ ስግደትም የምንሰግደው ስግደት ነው። ስግደት ሲሰገድ አብዛኛውን ጊዜ ቤተ ክርስቲያን ውስጥ ከሆን ወደ ቤተ መቅደሱ ዙረን ነው የምንሰግደው። ቤቶቻችን ውስጥ ደግሞ መኖሪያ ቤታችን ወይም መስሪያ ቤታችን ከሆን ደግሞ ባለንበት ቦታ ስዕለ አድኅኖ ካለ ወደ ስዕለ አድኅኖው ፊት ዙረን እንሰግዳለን ማለት ነው። አደግድገን እንደዚህ አድርገን እንደዚህ በማለት ስግደት መስገድ ይገባናል ማለት ነው። እንደዚህ ብለን እጣታችን በሚገባ ይህ እንደዚህ ነው መሆን ያለበት። በአንጎ የእጣታችን አንጓ ነው መሬቱን መሸከም ያለ ሰውነታችን መሸከም ያለበት። አንጓውን ይታያችኋል አይደል? ልክ በዚህ መልኩ ነው መስገድ ያለብን ማለት ነው። ለወንዶች እንደዚህ አደግድገን ነው የምንሰግደው። ሰጊድ የሚለውን ስግደት ስንሰግድ መላ ሰውነታችንን እንደዚህ አማትበን እንደዚህ አድርገን እንደዚህ ነው የምንሰግደው ማለት ነው። ስግደት ይከናወናል ማለት ነው። በዕለተ ሕማማት ነው። በተረፈ ለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሰላም እግዚአብሔር ከሁላችሁ ጋር ይሁን።